ሰላም ሰላም ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ሰዎች ምን ይላሉ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ እንግዲህ የምንገኘው ጌጃ ቃለ ሕይወት ቤተ ክርስቲያን የመጽሐፍ ቅዱስ ኮሌጅ ትምህርት ቤት ነው የምንገኘው። እንግዲህ ጥያቄዎችን እያነሳን ተመራቂዎችን እንጠይቃቸዋለን። ሁላችሁም በያላችሁበት መልካም ቆይታ።
መስፍን ካሳ እባላለሁ።
ቅድስት ኃይሉ እባላለሁ።
ዳዊት ክንፈ እባላለሁ።
ወንጌላዊ ኤፌሶን ቤዛ ይባላለሁ።
ስሜ ሊዲያ ባሩ ይባላል።
የቴዎሎጂም ሆነ ስነ አመራር ኮርሶችን የምንሰጥበት ዋና ዓላማ ሰዎች ትክክለኛ የሆነ መጽሐፍ ቅዱሳዊ ግንዛቤ ኖሯቸው፣ ትክክለኛ የሆነ የስነ መለኮት አመለካከትም ኖሯቸው በመጀመሪያ ራሳቸውን እንዲያገለግሉ ነው። ከዛ ቀጥለው ደግሞ ቤተሰባቸውን እንዲመሩ፣ በመቀጠል ደግሞ ቤተ ክርስቲያንንና በአጠቃላይ እነሱ የተሰየሙበትን ማንኛውንም congregation ሊሆን ይችላል እንዲመሩ ለማስቻል ነው። ይህንን ስናደርግ እኛ ዓላማችን በኢትዮጵያና ከኢትዮጵያም ውጭ ቢሄዱም ክርስቶስን ማሳየት የሚችሉ የክርስቶስ አምባሳደሮች ወይም ደግሞ የክርስቶስ ደቀ መዛሙርትን ማፍራት ነው ዋናው ዓላማችን። በተለይም በዚህ ዘመን በጣም ብዙ የስህተት ትምህርቶች የፈሉበትና ብዙ የሐሰት አሰራሮችም የሚታዩበት በመሆኑ እኛ ተማሪዎቻችንን የእግዚአብሔርን ቃል በትክክል ተረድተው፣ በትክክለኛ የመጽሐፍ ቅዱስ ስነ መለኮት ተረድተው፣ በትክክለኛው መንገድ ደግሞ በሄዱበት ሁሉ ያንኑ እንዲያስተምሩ ለማድረግ ተግተን እየሰራ እንገኛለን።
መጽሐፍ ቅዱስን ኮሌጅ ገብተን የመማራችን ዓላማ ስለ እግዚአብሔርና እግዚአብሔር በፍጥረት ውስጥ ስለሰራው ስራ በጥልቀት ለማወቅና ለመመርመር፣ ከዛም ያወቅነውን ደግሞ ለሌሎች ሕይወት ሆኖ ትርጉም ሰጪ ሆኖ ማስተላለፍ እንድንችል፣ እግዚአብሔርን ማገልገል እንድንችል ነው የመማራችን ትልቁ ዓላማ።
መጽሐፍ ቅዱስን የመማር ዋና ዓላማው አንደኛ እግዚአብሔርን ለማወቅ ነው። ሁለተኛ ያወቅነውን እግዚአብሔርን ለማክበር ነው ብዬ አምናለሁ።
ነገረ መለኮት ወይም ስነ መለኮት ኮሌጅ ዲግሪም ሆነ leadership ሁለተኛ ዲግሪ የመማር ትልቁ ዓላማ ክርስቶስን በኑሯችንና በኑሮዬና በሕይወቴ በመግለጥ ለዚህ ለኢትዮጵያ ቤተክርስቲያን ግራ ለተጋባው የአገልግሎት system ና የእግዚአብሔርን ቃል ለሚሸቃቀል ትውልድ እግዚአብሔርን ቃል በእውቀትና በእውነት እንዲተረጉሙና እንዲናገሩ ደግሞም እንዲኖሩበት ለማድረግ ለመርዳትና ራስም ይህንን ተግባር ለመፈጸም ነው።
ዋና ዓላማው አንደኛ ራሳችን የምናድግበት፣ የምንለወጥበት፣ እንደገና ደግሞ የበለጠ ደግሞ እግዚአብሔር የምናውቅበት ነው ማለት ነው።
መጽሐፍ ቅዱስን መማር በመጀመሪያ ደረጃ ከኮሌጅ አይጀምርም። መጽሐፍ ቅዱስን መማር የሚጀምረው ክርስቶስን ከማግኘት ነው። ምክንያቱም መጽሐፍ ቅዱስ በማንበብ ወይም ልክ እንደ fiction ታሪክ እንደሚነበብ አንብበን የምንረዳው ጉዳይ አይደለም። በእግዚአብሔር መንፈስ የምንረዳው መጽሐፍ ቅዱስ ነው። ቅዱሱ መጽሐፍ የእግዚአብሔር ቃል፣ የእግዚአብሔር ድምፅ ስለሆነ፣ ስለዚህ ሰዎች ክርስቶስን ካገኙባት ጊዜ ጀምሮ መጽሐፍ ቅዱስን እየተማሩ ነው ብለን እናምናለን እኛ። ነገር ግን ወደ ኮሌጅ እንዲመጡ የምንፈልገው specially technical በሆነ መንገድ እርዳታ ድጋፍ ለማድረግ ብቻ ነው። ማለትም ወይም ደግሞ በቤተ ክርስቲያን ሲማሩ የነበሯቸውን ነገሮች ቅርጽ ያላቸው እንዲሆኑ ማድረግ፣ እንደገና ደግሞ የስነ አፈታት ዘዴዎችን በማስተማር መጽሐፍ ቅዱስን እንዴት ማንበብ አለብን የሚለውን በትክክለኛው መንገድ አንብበው በተሻለ መንገድ እንዲረዱት ለማድረግ ነው እንጂ መጽሐፍ ቅዱስን ወይም ደግሞ መሰረታዊ የሆኑ የደህንነት እውቀቶችን ለማስተማር ወደ ኮሌጅ መምጣት የሚያስፈልግ አይመስለኝም። እና የኮሌጅ ዋናው ዓላማ በተለይም technical የሆኑ ነገሮችን አውቀው በዛም ተደግፈው ነገር ግን መንፈሳዊ ሕይወታቸውን እንዲቀይሩ፣ በዛ መሰረት እያነበቡ መጽሐፍ ቅዱስን ለግል ሕይወታቸው መለወጥ እንዲችሉ ማለት ነው። ምክንያቱም አንዳንድ ሰዎች የሚያነቡት ለአገልግሎት ብቻ ሊሆን ይችላል። አንዳንድ ሰዎች የሚያነቡት ደግሞ ለሆነ status ሊሆን ይችላል። የኛ ኮሌጅ ግን የሚለው ምንድነው? በመጀመሪያ መጽሐፍ ቅዱስ የምታነቡት ለራሳችሁ ሕይወት ነው። የእናንተ ሕይወት ሲለወጥ የሌሎችን ሕይወት መለወጥ ትችላላችሁ። Ripple effect ይሉታል ፈረንጆቹ። አንድ ድንጋይ ውሃ ላይ ስትጥይ መጀመሪያ የነካት ውሃ circle እየሰራች ሁሉንም ታዳርሰዋለች። ልክ እንደዛ ማለት ነው። እነሱ ሲነኩ በዙሪያቸው ያለውን በሙሉ ማዳረስ ስለሚችሉ ያንን Accomplish ለማድረግ ነው እኛ እየሰራን ያለ ነው።
እሺ፣ መጽሐፍ ቅዱስ መማር አንደኛ ለግል ሕይወት የሚሰጠው ነገር እምነቴን በጥልቀት እንዳውቅ ረድቶኛል። ከዛ በተጨማሪ ደግሞ የተለያዩ ክህሎቶችን አግኝቻለሁ። ከመማሪ በፊት ለምሳሌ መጽሐፍ ቅዱስን እንዴት ማጥናት እንዳለብኝ፣ እንዴት መተርጎም፣ exegesis ማድረግ፣ ሀቲት መስራት፣ እነዚህን ክህሎቶች አላቅም ነበረ እና ለግል ሕይወቴ መጽሐፍ ቅዱስን አንብቤ ተረድቼ ለመጀመሪያዎቹ ተደራሲያን የተጻፈውን ለእኔም ከዛ ደግሞ አልፌ ተርፌ ለሌሎች እንዴት በስብከት መልክ ቀይሬ ማስተላለፍ እንድችል ጠቅሞኛል።
መጽሐፍ ቅዱስን መማር ለግል ሕይወታችን በጣም በርካታ ጠቀሜታ አለው ማለት ነው። እግዚአብሔርን ቅድም እንዳልኩት ማወቅ የምንችለው ቃሉን በደንብ ስንረዳ ነው። ሁለተኛ ደግሞ ሰው ራሱ ራሱን ማወቅ የሚችለው የእግዚአብሔርን ቃል ሲረዳ ነው። ሰው ማን ነው? ምንድን ነው? ለምን ተፈጠረ? ወዴት ነው የሚሄደው? ብቻ የሚለውን ጥያቄ፣ ዘላለማዊ ጥያቄ፣ እንዲሁም በምድር ያለን ጥያቄ እንኳን ቃሉን በማወቅ መልስ ማግኘት ይቻላል እና በጣም ጠቀሜታ አለው።
ይህንን ስነ መለኮት ዲግሪ ስማር ወይም pastoral ክርስቲያናዊ leadership ዲግሪ፣ ተጨማሪ ዲግሪ ነው የተማርኩት። ስማር በዚህ መጽሐፍ ቅዱስ ኮሌጅ በተማርኩበት ብዙ የጎደለብኝን ቢያንስ 12 ዓመት ያህል በወንጌልና በ mission ሳገለግል ቆይቻለሁ። ብዙ ጉድለት ነበረኝና ይህንን ጉድለት እንዳሟላ ከፍተኛ ጥቅምና እርዳታን አግኝቻለሁ። በጣም አስተዋጽኦ አድርጎልኛል። ራስን አይቻለሁ፣ ክፍተትን አይቻለሁ። ብዙ ክፍተቶችና ጉድለቶችን ሞልቼ እንደገና በተሻለ ለመሮጥ ትልቅ አቅምና ጉልበት ትጥቅን አግኝቻለሁ፣ ታጥቄያለሁ። እግዚአብሔር ረድቶኛል ይላል።
በግል ህይወቴ በፊት የነበረኝን ህይወቴን የምመለከትበት፣ የማይበት፣ እንደገና ደግሞ ነገ ላይ ደግሞ በቤተ ክርስቲያኔ የነገ የቤተ ክርስቲያኔ ተረካቢ ስለሆንኩኝ ለዛ ነው የሚጠቅመው።
እኔ ስነ መለኮትን መማሬ በጣም እጅግ በጣም ብዙ ነገር ጠቅሞኛል። አንደኛ ከመማሬ በፊት መጽሐፍ ቅዱስን የማነብበት መንገድ እና አሁን የማነብበት መንገድ አንድ አይነት አይደለም። ከመማሬ በፊት መጽሐፍ ቅዱስን የማነብበት መንገድ ብዙ ችግሮች የነበሩበት ነው። ያው በ traditional way ነው የማነበው። ስለዚህ ምናልባትም በጣም በርካታ የሆኑ መጽሐፍ ቅዱስ ሊላቸው የማይፈልጉ ነገሮችንም ልሰብክ እችላለሁ። ሰብኬያለሁም ከመማሬ በፊት። ግን ከተማርኩ በኋላ ግን ያገኘሁት ዋና ነገር ስነ አፈታት ነው። መጽሐፍ ቅዱስ እንዴት ይፈታል? እንዴት መተርጎም አለብን? እንዴት ሲሆን ነው ትክክለኛውን ትርጉም ይዞ የሚቀመጠው መጽሐፍ ቅዱስ? መጽሐፍ ቅዱስ ጥቅስን ከአንድ ቦታ ቆርጦ አውጥቶ ለራስ purpose ወይም ደግሞ ለሚፈለገው ነገር ማዋል ጣዖት እንደማምለክ ነው፣ ኃጢአት ነው። ስለዚህ መጽሐፍ ቅዱስ ሲነበብ context አለው ወይም አውድ አለው። ስለዚህ አንድን መጽሐፍ ቅዱስ አንድ መጽሐፍ ነው። አንድ መጽሐፍ ነው። ተጀምሮ እስኪያልቅ አንድ ነው። ሁለት ደራሲዎች አሉት። መለኮታዊ ደራሲ አለው፣ ሰዎች አሉት። ግን አንድ መጽሐፍ ነው። ስለዚህ ይህንን መጽሐፍ ስናነብ ግን የራሶቹ ክፍልፋዮች ስላሉት እነዛን ክፍልፋዮች በየራሳቸው አውድ፣ በየራሳቸው የጽሁፍ genre፣ በየራሳቸው አተረጓጎም ዘዴ፣ አሁን እሱ ውስጥ አልገባም፣ ለማንበብና ለመረዳት እጅግ በጣም ትልቅ ጠቀሜታ አግኝቼበታለሁኝ። በዛ ምክንያት ነው እኔ አሁን ማስተማር የቻልኩት። ከዛ በፊት ቢሆን ኖሮ አልችልም ነበረ።
ከአገልግሎት ጋር በተያያዘ የበለጠ ማለት የምታውቂውን ነገር ስታቀርቢ ደስ ይላል፣ ማለት አቅም ይሆናል ለማገልገል። በጣም በ confidence እግዚአብሔርን ለማገልገል መማር ይጠቅማል። ሌላው ደግሞ ጸጋው ያላቸው ሰዎች ወደ መጽሐፍ ቅዱስ ኮሌጅ ቢመጡ የበለጠ ያንን ጸጋ ያጠናክርላቸዋል። ጸጋን ሰጪ እግዚአብሔር ነው። ነገር ግን ያ ጸጋ ደግሞ በእውቀት ታክሎበት ወደ ሌሎች ቢደርስ ትልቅ አቅም ይሆናል ብዬ እላለሁ።
ከአገልግሎት ጋርም እንግዲህ የምናገለግለው እግዚአብሔርን እስከሆነ ድረስ እንዴት ማገልገል እንዳለብን አቅጣጫን ያሳየናል። በተለይ ደግሞ እኔ እዚህ ትምህርት ቤት ገብቼ ራሴን የሚያየሁበት ለውጥ፣ በእኔም አገልግሎቶች ውስጥ ለውጥ እንዲታይ እየታየ እንዲሄድ ያደረገው ማለት ለቃሉ ታማኝ እንድሆን ወይም እንድንሆን ያደርገናል ማለት ነው። ቃሉ የማይለውን አትይም እና ራስሽን እንድትቆጥቢ፣ ድሮ ዝም ብለሽ ትይው ይሆናል ቃሉን የሚለውንም የማይለውንም። አሁን ግን በቃ የእግዚአብሔርን ቃል እንድንታመንለት ያደርጋል ማለት ነው።
አገልግሎቴ በዋናነት በወንጌልና በ mission ላይ ነው። ወንጌልን ስርጭት ፊት መሪ ሆኜ team ኡን አስተባብራለሁ። ቤተ ክርስቲያን ምእመንን ለወንጌልና ለ mission አስታጥቃለሁ፣ አነሳሳለሁ፣ አስተባብራለሁ። 10 ዓመት ያላነሰ በዚህ በጌጃ ቃለ ሕይወት የወንጌልና የ mission ቢሮ ኃላፊ ሆኜ በቆየሁበት ጊዜ እግዚአብሔር በብዙ አስተምሮኛል። ግን ጉድለቶችም ነበሩ። ያንን ጉድለት እንዳሟላ ተጠቅሜያለሁ። አሁን ከእንግዲህ ከፊት ይልቅ ራስም ሆነ ሌሎችም ተተኪ ትውልድን በማፍራት፣ ደቀ መዛሙርትን በማፍራት፣ ብዙዎቹ ወንጌልን ዋና እንዲያደርጉ፣ የቤተ ክርስቲያን መጋቢያና ወንጌላውያን መሪዎችም ሆነ ወጣት አገልጋዮችም ለዚህ ለወንጌሉ ስራ፣ ለሚሽኑ ስራ ህይወታቸውን፣ ኑሯቸውን፣ ጉልበታቸውን፣ ገንዘባቸውን በመስጠት ፊተኛ እንዲሆኑ፣ ምእመን ሁሉ የወንጌል መስካሪ army እንዲሆን ለማስታጠቅ፣ ለማዘጋጀት ትልቅ ብቃት አግኝቻለሁ። ታጥቄያለሁ። እግዚአብሔር ረድቶኛል። በብዙ ሮጣለሁ፣ ደግሞም እማራለሁ።
በማገለግለው አገልግሎት አገልግሎቴን የተሻለና የበለጠ ያደርግልኛል። ማለት አሁን እያገለገልኩበት ካለው ነገ ላይ ደግሞ ይበልጥ አድጎ ለሌሎችም ደግሞ የማስተላልፈው ይሆናል ማለት ነው።
እሺ፣ እንግዲህ በዚህ ደረጃ መጽሐፍ ቅዱስን መማር በመጀመሪያ የሚጠቅመው ለግል ሕይወት ነው ብዬሻለሁ። ለግል ሕይወት ነው። ምን ማለት ነው? በመጀመሪያ የሚለወጠው የራሳችን ሕይወት ነው። በአንደኛ አለማወቃችንንም እናውቃለን። መማር ስንጀምር በፊት ብዙ ነገር ያወቅን የሚመስለን ነገር ሁሉ ያኔ ቦኖ ይጠፋል፣ ማለት እንዳላወቅን ይገባናል። በሁለተኛ ደረጃ መጽሐፍ ቅዱስን በጥልቀት ለማንበብና ለመረዳት ትልቅ የሆነ መነሳሳትና ፍቅር ያሳድርብናል። ሶስተኛ ደረጃ ደግሞ በየትኛውም ቦታ ላይ ብንሰብክ፣ በየትኛውም ቦታ ላይ ብናገለግልበት የእግዚአብሔር ቃል የማያሳፍር መሆኑን እንረዳለን። በመጨረሻ ግን ትልቁ እግዚአብሔር ለቤተ ክርስቲያን የሰጣትን ታላቁን ተልእኮ ተረድተን ለሰዎች ሁሉ ወንጌልን በትክክለኛው መንገድ መመስከር የምንችለው ስንማር ነው። ለምሳሌ አንድ ምሳሌ ልንገርሽ። እኔ ከመማሬ በፊት ትፈወሳላችሁ፣ እንዲህ ትሆናላችሁ ምናምን ብዬ መስክሬ ያለሁኝ። ግን መጽሐፍ ቅዱስ እንደሱ አይልም። እኛን ወንጌሉን ሄዳችሁ አድርሱ እንጂ ወንጌሉን አግዙት አላለንም። ስለዚህ ወንጌል አይታገዝም። ወንጌሉን ሄደን ማድረስ ብቻ እንደሆነ ስራችን ተረድቻለሁ። አሁን እኔ አይጨንቀኝም። ሄጄ በክርስቶስ ኢየሱስ ካመንክ ትድናለህ፣ ካላመንክ ግን ሞት ተፈርዶበታል የሚለውን አነብለታለሁ። ያንኑ አብራራለሁ እንጂ በምንም አይነት መንገድ ትፈወሳለህ፣ ይሄ የዘር ማንዘር እንዲህ ይሆንልሃል ምናምን ብዬ አልሰብከውም። ይሄኛው ወንጌሉን ለማገዝ መሞከር ነው። ወንጌል የራሱ ኃይል አለው፣ የራሱ grace አለው፣ የመንፈስ ቅዱስ ኃይል አለው ወንጌል ሲሰበክ። ስለዚህ እኛ ምንድነው ማድረግ ያለብን? ወንጌልን ሄደን ማድረስ ነው። ስለዚህ ይሄን ለመረዳት በጣም ትልቅ አስተዋጽኦ ነው ያለው። ስለዚህ invite ማድረግ እፈልጋለሁ። ማለት እስካሁን ድረስ የመማር እድል ያላገኛችሁ ወይም ደግሞ ምናልባትም ደግሞ መማር ያደርቃል ብላችሁ ከሆነ አያደርቅም፣ አረጋግጥላችኋለሁ። ብዙ የሚባል ነገር ስላለ ነው። ስነ መለኮት ስንማር እንዳቀባበላችን ነው። በቃ መንፈሳዊ ሆነን ከተቀበልነው መንፈሳዊ እንሆናለን። ደረቅ ሆነን ከተቀበልነው ደርቀን እንቀራለን። ይሄ የታወቀ ነው። ግን ስነ መለኮት አያደርቅም። ስለ እግዚአብሔር መማር አያደርቅም። ስለ እግዚአብሔር ማወቅ አያደርቅም። ስለዚህ I will invite፣ ሁሉንም እጋብዛለሁ። ወደዚህ ኑ፣ ተማሩ፣ እወቁና ጌታን እስኪመጣ ድረስ በትጋት አገልግሉት ለማለት እወዳለሁ። አመሰግናለሁ።
አዎ፣ ለተመልካቾች የማስተላልፈው መጽሐፍ ቅዱስ ትምህርት ቤት መጥቶ መማር መንፈሳዊነትን ማጣት ማለት አይደለም። የበለጠ እንደውም እግዚአብሔር የሰራውን ነገር እንድንፈትሽ፣ እንድናይ፣ እግዚአብሔር የታሪክ አምላክ ነው። ነገሮችን በዘፈቀደ አልሰራም። በእቅድ ባላማ የሰራ አምላክ መሆኑን፣ ረጅሙን የድነት መንገድን እንዴት እግዚአብሔር ጊዜ ሰጥቶ በትውልድ መካከል እንዳቀበለው የምናቅበት፣ የምናይበት፣ የምንፈትሽበት ስለሆነ መጽሐፍ ቅዱስ ኮሌጅ ገብቶ መድረቅ የሚባል ነገር የለም። ይሄ የተሳሳተ አመለካከት ነው። እኔ እዚህ ላይ በጣም መናገር ነው የምፈልገው። የበለጠ እንደውም እግዚአብሔርን ለማገልገል አቅም ይሆናል። የእግዚአብሔርን ስራ በታሪክ ውስጥ ለማየት፣ ለማድነቅ፣ ለሌሎች ለመድረስ ትልቅ ጉልበት ይሆናልና እኔ ኑና ተማሩ ነው የምለው በእውነት።
እንግዲህ ቴዎሎጂ እኔም ወደዚህ ስገባ እንደሱ አይነት ነገር እኔም አእምሮ ላይም አጠገቤም ያሉ ሰዎች አእምሮ ላይ አለ። እንግዲህ ስገባ አንድ ሰው ያለኝ ደስ ይላል። ሰምተሽውም ወይም ተሰምቶ ሊሆን ይችላል። ቴዎሎጂ ታጥቦ ሳይቀቡ ለቀረቡ ያደርቃል፣ ደግሞ ተቀብተው ለቀረቡ እንዲያበሩ ያደርጋል። ልክ ሰው የተቀባው ቅባት ፀሐይ ሲመታው ይብስ እንዲያበራ እንደሚያደርገው ማለት ነው። እንግዲህ ይህ ቴዎሎጂ ላይ ሳይሆን ችግሩ ሰው ላይ ነው ማለት ነው። እንዴት ቀረብን፣ የእግዚአብሔርን ቃል ለመማር ስንመጣ እንዴት ቀረብን ነው እና ለእግዚአብሔር ቃል እንዲያ መቅረብ። ስለዚህ ችግሩ ቴዎሎጂ ላይ አይደለም። ራስ ሰው ከእግዚአብሔር ጋር ያለውን ህብረት ሳይጥል ቃሉን ቢማር ይብስ ይደምቃል። ስለዚህ ቴዎሎጂ ሁሉም ሰው ቢማር ጥሩ ነው እላለሁ ማለት ነው።
በዚህ ዘመን ቤተ ክርስቲያን በብዙ ግራ ተጋብታለች። ሳይማሩ የሚያስተምሩ፣ ሳይታጠቁ የሚያስታጥቁ በበዙበት፣ ሰማይን ሰማይን ከማየት ይልቅ፣ የእግዚአብሔር መንግስት ወንጌልን ከመስበክ ይልቅ ሕይወታቸውን፣ ኑሯቸውን፣ ተድላቸውና ኪሳቸውን የሚሞሉ በተነሱበት፣ ነቢያት ሳይሆኑ ነቢያት የሚባሉ፣ ሳይሾሙ፣ ቤተ ክርስቲያን በክብር ሳትሾም ራሳቸውን የሾሙ በሞሉበት፣ ወንጌልን ለሸቀጥና ለጥቅም፣ ለኪስ፣ ለድሎታቸው ራሳቸውን ለማካበል ለማሳደግ በሚያደርጉበት ይህ ስነ መለኮት ብዙ ሁሉም ወደ እግዚአብሔር ቃል እንዲመለሱ፣ የእግዚአብሔርን ቃል በመንፈስና በእውቀት በመግለጥ ክርስቶስን እንዲያዩ፣ የእግዚአብሔር ሀሳብና ፈቃድን በማገልገል፣ በመንፈስ የተሸከነ የእግዚአብሔር የፈቃዱን እውቀት በመግለጥ፣ በእግዚአብሔር ቃል በመታጠቅ ቤተ ክርስቲያንን ለክርስቶስ ምጽአት እንዲያዘጋጁ ይህ ቴዎሎጂ ትምህርት የእግዚአብሔር ቃል የምታስተምር፣ መጽሐፍ ቅዱስ የምታስተምር ቤተ ክርስቲያን መብዛትም አለባት። ደግሞም ሁሉም ካሉበት ስፍራ መጥተው ይህን የእግዚአብሔርን ቃል እንዲማሩ፣ ቴዎሎጂ እንዲማሩ፣ የእግዚአብሔርን ቃል እውቀት እንዲታጠቁ ከጸሎት ጋር በማድረግ የእግዚአብሔር መንፈስ ሙላት፣ የእግዚአብሔር የመንፈስ ቅዱስን ኃይል በመሞላት የእግዚአብሔርን ቃል በመንፈስ ቅዱስ በእውቀት እንዲገልጡ ዘንድ እንዲማሩ፣ ተምሮ እንዲያስተምሩ፣ ተምሮ እንዲያስታጥቁ፣ ተዘጋጅቶ እንዲያዘጋጁ፣ ቤተ ክርስቲያንን ለዚህ ክብር እንዲያበቁ፣ ሳይዘጋጁ ሳይማሩ እንዳያስተምሩ፣ እንዳይሰብኩ፣ ሳይሾሙ ራሳቸው እንዳይሾሙ፣ ከተቀየጠ ሕይወት እንዲመለሱ፣ የተበላሸን ሕይወት ይዘው በመድረክ ቆመው ምእመንን ከሚረብሹ ሕይወታቸውን በክርስቶስ ወንጌል እንዲያዘጋጁ፣ እንዲያንጹ፣ እንዲማሩ እመክራለሁ።
ማስተላልፈው መልእክት ኑ ተማሩ፣ በደንብ ራሳችሁን develop የምታደርጉበት፣ በጣም የተለየ እውቀት የምታገኙበት፣ መጽሐፍ ቅዱስን የምታውቁበት፣ ህይወታችሁ የሚለወጥበት የሚቀየርበት ነው እና መታችሁ ተማሩ እላለሁ።
እንግዲህ ተመልካቾቻችን ለዛሬ ያዝንላችሁ ጥያቄዎች ይህንን ይመስሉ ነበረ። እንግዲህ ብዙ እንደተማራችሁ ተስፋ እናደርጋለን። ተመራቂዎችን እንኳን ደስ አላችሁ እያልን ከፕሮግራሙ ጋር እኔ ኢየሩሳሌም አካሉ አብሬያችሁ ቆይታ አድርጌያለሁ። ያላችሁን ሀሳብ አስተያየት በቴሌግራም አድራሻችን ላኩልን። ሳምንት በሌሎች ጥያቄዎች ወደ እናንተ እንመጣለን። መልካም ሳምንት።